ሰላም የጠይም Tech and Media ቤተሰቦች፣ በዛሬው የቴክኖሎጂ ዜናችን artificial intelligence ከራሱ ጋር ያካሄደውን ክርክር እንዲሁም የቴስላ መኪኖች ላይ ሊደረግ የታሰበውን ምርመራና የስፔስ ኤክስን 100ኛ የተሳካ ሙከራ ጨምሮ ሌሎች ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። Artificial intelligence በአንድ ታዋቂ የክርክር መድረክ ላይ ራሱን ወግኖና ነቅፎ በሁለት ጎራ ክርክር አካሄደ። ኦክስፎርድ ዩኒየን የተባለው ታዋቂው የክርክር መድረክ ብዙ አስገራሚ ተከራካሪ ግለሰቦችን በማቅረብ የሚታወቅ ሲሆን በዚህ ሳምንት ግን በ artificial intelligence የሚሰራ ሮቦትን ተከራካሪ አድርጎ አቅርቧል። Artificial intelligence ና መሰል ቴክኖሎጂዎች ዓለምን እንዳይቆጣጠሩ ለማድረግ artificial intelligence ን ከነጭራሹ ማጥፋት ነው ብሎ የተከራከረው ሮቦቱ በተቃራኒው ደግሞ artificial intelligence ን ለመጠቀም አሪፉ አማራጭ ጭንቅላታችን ውስጥ artificial intelligence ን መግጠም ነው ሲል ተከራክሯል። ለክርክሩ ሜጋትሮን LLB Transformer የተሰኘው ሮቦት በሁለት ጎራ ሆኖ እንዲከራከር የተደረገ ሲሆን ይህ ሮቦት በ chip አምራቹ ኩባንያ ኒቪዲያ እና በጉግል ጥምረት የተሰራ ነው። የዚህ ሮቦት የ artificial intelligence ስርዓት ውስጥ ሙሉ ዊኪፒዲያና እንዲሁም ከፈረንጆቹ 2016 እስከ 2019 ያሉ እንግሊዝኛ ዜናዎች በሙሉ ጨምሮ ሌሎች data ዎችን በውስጡ ይዟል። የክርክሩ ታዳሚዎች artificial intelligence ከስነ ምግባር ችግር የጸዳ አይሆንም ብለው ያስባሉ የሚል የክርክር መነሻ ሀሳብ የተሰጠው ሮቦቱ ይህንን ሀሳብ ደግፎ ሲናገርም የ artificial intelligence ን ጫና መከላከያ ዋናው መንገድ artificial intelligence ን ከነጭራሹ ማጥፋት ነው ሲል፣ በተቃራኒው መነሻ ሀሳቡን ተቃውሞ ሲናገር ደግሞ artificial intelligence ን ጭንቅላታችን ውስጥ በመግጠም እንደ ሕሊና አድርገን ልንጠቀምበት ይገባል ሲልም ተደምጧል። ይህን ሀሳቡንም ለማጠናከር የኤለን መስክን ኒውሮሊንክ የተሰኘውን ፕሮጀክትም አንስቷል። ሮቦቱ በመጨረሻ ሲናገርም የ21ኛው ክፍለ ዘመን መጪው ኢኮኖሚ አገልግሎትና ምርቶችን ከማቅረብ ይልቅ መረጃ ማቅረብ ላይ የተመሰረተ ይሆናል ብሏል። ቴስላ መኪኖች ውስጥ የሚገኙ ስክሪኖች ላይ አሽከርካሪዎች እየነዱ game መጫወት ያስችላቸዋል በመባሉ ምክንያት በቴስላ ላይ ምርመራ ሊደረግ እንደሆነ ተገለጸ። የአሜሪካው የአውራ ጎዳናዎች ትራፊክ ደህንነት አስተዳደር NHTSA እንዳለው በዚህ ሪፖርት ምክንያት 580 ሺህ ቴስላ መኪኖች ላይ ምርመራ ጀምሬያለሁ ብሏል። እነዚህ መኪኖች ከፈረንጆቹ 2017 ጀምሮ የተሸጡ ሲሆን አሽከርካሪዎች እየነዱ ቢሆንም እንኳን ከመሪው አጠገብ በሚገኘው screen ላይ game መጫወትን አይከለክላቸውም ብሏል። መኪኖች እንቅስቃሴ ላይ ሲሆኑ ኢንተርኔት መጠቀምና game መጫወት ማስቻል ያለበት ለተሳፋሪዎች ብቻ መሆን አለበት ያለው የአሜሪካው የአደጋ መከላከልና ምርመራ ቢሮ ከ2020 በኋላ የተሸጡ የቴስላ መኪኖች ግን ይህ አገልግሎት አላቸው ብሏል። ምርመራው ከ2017 እስከ 2022 የተሸጡ ሞዴል 3፣ Model S እና Model X የተሰኙ 580 ሺህ መኪኖችን የሚያጠቃልል ሲሆን ከሹፌሩ ፊት ለፊት የሚገኙ ስክሪኖች መኪናው እየተንቀሳቀሰ የ game አማራጮችን የሚያመጡ ሲሆን ይህም ሹፌሩን በማዘናጋት ለአደጋ ሊያጋልጡ ይችላሉ ሲል የአሜሪካው የአደጋ መከላከልና ምርመራ ቢሮ ገልጿል። በመጨረሻም ኒውዮርክ ታይምስ በዚህ ወር መጀመሪያ ላይ ይዞት በወጣው መረጃ የቴስላ መኪናን software update በማድረግ መኪናው እየተንቀሳቀሰ game ለመጫወት የግድ ተሳፋሪ ነኝ የሚለውን አማራጭ መንካት እንዲጠይቅ ቢደረግም ሹፌሮችም በቀላሉ ይህንን ነክተው መጫወት ይችላሉ ሲል አስነብቧል። ስፔስ ኤክስ 100ኛ ስኬታማ የሮኬት ሙከራውን ማክሰኞ ዕለት አካሂዷል። የስፔስ ኤክስ የመጀመሪያው ፋልኮን 9 የተሰኘው ሮኬት ሙከራ 6 ዓመታትን ያስቆጠረ ሲሆን የአሁኑ 100ኛ የሮኬት ተልዕኮ የተካሄደው ህዋ ላይ ለሚገኘው ለዓለም አቀፉ የህዋ ጣቢያ ወይም International Space Station ግብዓት ለማድረስ ነው። ይህ የስፔስ ኤክስ ሮኬት ከኬኔዲ ስፔስ ማዕከል የተወነጨፈ ሲሆን ድራጎን የተሰኘውን ዕቃ የመጫኛ መንኮራኩር ወደ ህዋ ምህዋር ካደረሰ በኋላ በተሳካ ሁኔታ ወደ ምድር ተመልሶ አትላንቲክ ውቅያኖስ ላይ ማረፍ ችሏል።
የስፔስ ኤክስ ኩባንያ ባለቤት ኤለን ማስክ በትዊተር ገጹ ላይ የተልእኮውን መሳካት ገልጾ ኩባንያው ደጋግመው አገልግሎት መስጠት የሚችሉና አስተማማኝ ሮኬቶችን ለህዋ ማጓጓዣነት በማምረት መልካም ስም ያተረፈ መሆኑንም አመላክቷል። የስፔስ ኤክስ ቀጣይ ትኩረት ደጋግመው አገልግሎት መስጠት የሚችሉ እንደ ስታርሺፕ ባሉ ሮኬቶች ላይ ሲሆን እስከ ዛሬ ወደ ህዋ ከተላኩ ባለ ትልቅ አቅሙ የሆነው የመንኮራኩር ማመላለሻ ነውም ብሏል። ይህ ስታርሺፕ የተሰኘው መንኮራኩር ወደፊት ማርስና ጨረቃ ላይ የማረፍ እቅድን ያነገበ ነው። ዲቴክት የተባለ ኩባንያ ኮሮናን በቤት ውስጥ ሆኖ መመርመር የሚያስችል መሳሪያን አስተዋወቀ። በቀድሞ ፌስቡክና በጉግል ድርጅቶች ውስጥ በኃላፊነት ይሰራ የነበረው ሁጎ ባራ በተባለው ግለሰብ የሚመራው ይህ ዲቴክት የተባለ አዲስ የተቋቋመ ድርጅት ባሳለፍነው ሳምንት ጀምሮ የቤት ውስጥ የኮሮና መመርመሪያ መሳሪያዎችን መሸጥ መጀመሩን አስታውቋል። በአሁኑ ሰዓት ለአንድ ቤት አንድ መመርመሪያ ብቻ ነው የምንሸጠው ያለው የድርጅቱ ቃል አቀባይ አንቶኒ ራሞስ የአንዱ መመርመሪያ ዋጋ $75 መሆኑንም አስታውቋል። የሕክምና መገልገያዎች ብዙም ዘመናዊነት የማይታይባቸውና ስልኮችና ሌሎች የኤሌክትሮኒክስ እቃዎች ባሉበት ደረጃ ያላደጉ ናቸው ያለው የዲቴክት ድርጅት ባለቤት ባራ ድርጅቱ በዋናነት የተቋቋመው የኮቪድ መመርመሪያን ለመስራት ቢሆንም ወደፊት በመተንፈሻና በአባላዘር በሽታዎች መመርመሪያ ላይ ይሰራል ሲልም አክሏል። ውድ የጠይም ቴክ ኤንድ ሚዲያ ቤተሰቦች ለዛሬ ያዘጋጀንላችሁ የቴክኖሎጂ ዜናዎች እነዚህን ይመስሉ ነበር። Subscribe እና like ማድረጋችሁን አትርሱ። በቀጣይ እስከምንገናኝ መልካም ጊዜ።